ማን ነው የበላይ? ሁሌም አስታውስ፣ ሐሳብህ የትኩረትህ ነጸብራቅ ነው። ትኩረትህም የሕይወትህን ሁኔታ ይወስነዋል። በአጭር መንገድ ሕይወትህን ማሻሻል ከፈለክ ትኩረትህን መቀየር በቂ ነው። ክፍተት ይሁን ድክመት፣ ጥንካሬ ይሁን ብስለት፣ ስላተኮርክበት ብቻ ከጊዜ ወደ ጊዜ እየሰፋና እያደገ የማይመጣ ነገር አይኖርም። ትኩረታችንን መቆጣጠር ብንችል የማንም ግዞተኛ፣ የማንም መጫወቻ ባልሆንን ነበር። ልማድህ እንደፈለግከው ሳይሆን እንደፈለገው ይነዳሃል። ፓራዳይምህ ስለሚጠቅምህ ሳይሆን ስለሚጠቀምብህ ያንገላታሃል። እውቀትህ ከተራ ሕይወት አላዳነህም። ምክንያቱም እውቀቱን ያስከው እንጂ ትኩረት አላደረክበትም። ለማሳደግም ምንም አይነት እንቅስቃሴ አላደረክም። ቀኑን ሙሉ ጥቃቅን የሰፈር ወሬና ሐሜት ላይ አተኩረህ አስተሳሰብህንም ሆነ ሕይወትህን አንድ እርምጃ ወደፊት ማስኬድ አትችልም። አዎ፣ ማን ነው የበላይ? ማን ነው ገዢ? ማን ነው የሚያስተዳድርህ? አላስፈላጊው ልማድህ ወይስ የመረጥከው ትኩረትህ? ከልጅነት ጀምሮ የተሰራብህ ፓራዳይም ወይስ ዛሬ በትኩረት ልትጠቀመው የምትመርጠው የትልቅነት፣ የስኬትና የደስታ አመለካከት? ቀላል እንዳልሆነ ግልጽ ነው። ነገር ግን አንተ ትችለው ዘንድ ግዴታ ቀላል መሆን አይጠበቅበትም። ትኩረትህን በሚገባ ከተቆጣጠርክ ሐሳብ ላይ ትሰለጥናለህ። ሐሳብህን ከገዛህ ተግባርህን መንገድ ማስያዝ ትችላለህ። ተግባርህ ሲስተካከል የጠበቅከው ውጤት አለማምጣት አትችልም። ችላ ያልከው ትኩረትህ ምን ያህል ኃይል እንዳለው ተገንዘብ። እዚህም እዛም እየገባህ ዋናውን የስኬትህን ቁልፍ መጫወቻ አታድርገው። በፍጹም በአንተ ትኩረት ማጣት እጅህ የገባ ወርቅ እንዳያመልጥህ። ዕድሜ ሲሄድ ኃላፊነት ይጨምራል። ኃላፊነት ሲጨምር ሆን ብለው ትኩረታችንን የሚፈልጉ ነገሮች ይኖራሉ። ያኔም አስፈላጊ ተግባሮች ይበዛሉና ትኩረት የማድረግ አቅማችን ይቀንሳል። አዎ፣ ትኩሱን ትኩረትን በጊዜ ተጠቀም። ዓለም ትንቅንቁ ትኩረትህን ለማግኘት ነው። በነጋ በጠባ ቁጥር ስንት አዲስ ነገር ትመለከታለህ። ስንት የተሻሻለና ያደገ ነገር ትመለከታለህ። ሁሉም ጥረቱ ዓይንህን ለመሳብ፣ ጆሮህን ለማግኘት፣ ትኩረትህንም ለመቀማት ነው። ትኩረትህ ጠቃሚ ባይሆን፣ ምንም ለውጥ የማያመጣ ቢሆን፣ ማን ይህን ያህል ዋጋ ከፍሎ ስሜትህን አጥንቶ፣ አስተሳሰብህን ገምግሞ፣ ፍላጎትህን ነቅሶ አውጥቶ በቢሊዮን ገንዘብ invest ያደርግብሃል? ትኩረትህን ለመሳብ ንብረቱን ያፈስብሃል። ያንተ ንብረት ትኩረትህ ነው። የዓለም ደግሞ ትኩረት የሚስቡ ነገሮችን በየሰከንዱ የማዘጋጀት አቅም ነው። በዓለም አትታለል። ትኩረትህ ላይ ሰልጥን። ራስህን ግዛ። ወደ መሩ ሳይሆን ወደሚያዋጣ የራስህን መዳረሻ ተጓዝ።